እና እዚህ ላይ አሁን ወንድማችን በሰጠው ሀሳብ ላይ ሀሳብ ልሰጥ ነው።
አዎ።
ይሰማል?
ይሰማል፣ ይሰማል። ቀጥል፣ ይሰማል።
እና አንድ ነገር ትንሽ ቅር ያለኝ ነገር አለ። ምንድን ነው? ሁለት ሰው በተጣላ፣ ለምሳሌ ጀዋር ለምንድን ነው ወያኔ ሽማግሌ ልከን መታረቅ አለብን የሚለው ነገር ላይ ነው። እና ሶስት ጓደኛማቾች አብረው እየኖሩ አንደኛው ከአንደኛው ጥል ብሆን ለምን ጓደኛዬ ወደዛ ሄደ ብለን ሌላ ነገር መያዝ የለብንም። ከቻልን ወያኔዎችንም አቅርበን ለሀገራችን ሰላም እንዲመጣ ከተፈለገ፣ okay፣ ይሰማል አሁን?
አዎ ይሰማል፣ ይሰማል። ቀጥል፣ ይሰማል።
እና ስለዚህ ወያኔዎችን ባጠፉት ጥፋት እየኮነናቸው መኖር የለብንም። እነሱ ያጠፉትን ጥፋት እየቆጠርን የምንኖር ከሆነ የትኛው ታዲያ ሀገራችን ወደ ሰላም እናመጣለን ብለን እናስባለን? ወያኔን እያገለል፣ የወያኔን እያገለል እንደገና ደግሞ እኔና አማራና ኦሮሞ ብቻ ወይ ደግሞ ሌላና ሌላ ብቻ መስማማት ሳይሆን ስምምነት ከሆነ በሁላችን ውስጥ ነው መሆን ያለበት።
Okay፣ ማይዲን first ላስወጣ አንተን። ማይዲን first አንዴ ላስወጣ። Okay፣ አንተ አሁን ቀጥል እስቲ ኤርሚያስ ቀጥል።
እና መሆን ያለበት ሁላችንም ወያኔም ባጠፋው ጥፋት ጥፋታቸውን እየቆጠርን አይደለም መኖር ያለብን። መስማማት ካለብን ሁሉንም ሰዎች አብይ እንደተናገረው የሁሉንም ሰው በይቅርታ የሀገሪቷን ህዝቦች ሁሉ በይቅርታ ያለፈውንም ከወያኔ በፊት የጠፋውንም ጥፋት፣ አሁንም ወያኔ ያጠፋውን ጥፋት፣ በአብይ ጊዜ የጠፋውንም ጥፋት ሁሉ ትተን ወደ መድረክ እንምጣ ነው እንጂ ጀዋር ከወያኔ ጋር ሽማግሌ ይላክ ስላለ ጀዋርን የምትጠላ ሰው ሳይሆን እንደውም ጀዋር ጥሩ ስራ ነው የሰራ ብለን መደገፍ መቻል አለብን። ጀዋር ለምንድን ነው ወያኔ ጋር ሄዶ ከወያኔ ጋር ሰላም የሚፈጥረው? ታዲያ ከወያኔ ጋር ከተጣላን እኮ ሌላ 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 ጠብ ውስጥ እየገባን ያለ ነው። መሆን ያለበት ግን ሁላችንም ያስማማ ነገር እናምጣ ነው። ሁላችንም በዛች ምድር ላይ ያለው፣ ኢትዮጵያ በተባለች ምድር ላይ ያለው ነገር ያለፈውን ታሪካችን እንተውና ከአሁንም ያለፈውን ታሪክ አንስተን ዘግተነው ወደፊት እንዴት እንራመድ ነው። ለምንድን ነው መነጋገር ያቃተን ነው? ለምንድን ነው ዝም ብለን ከርቀት ሆነን የምንፈራራ? ለምን መቀራረብ ጥለን ዝም ብለን እገሌ ይሙት፣ እገሌ ይገደል፣ እገሌ ይረሸን ለምን እንላለን? ሰው እንኳን እግዚአብሔር አጥፍተህ እንኳን ኃጢአት ስትናዘዝ እግዚአብሔር ይቅር ይልሃል። ኃጢአቱን የማይናዘዝ ካለ ያንን ኃጢአቱን ጥለንለት ማለፍና ወደፊት ያለውን ነገር መመልከት ነው። የሰለጠነ ሀገር ለሚቀጥለው ትውልድ ነገሮችን እያከማቸ ነው የሚሄደው። ዛሬ በልቼ ልሙት አይልም። እኛም ዛሬ መጥፎ ነገር ጥለን ከምንሄድ ለሚቀጥለው generation አሁን እኛ ከተስማማን የሚቀጥለው generation እየተስማማ ነው የሚሄደው። እኛ አሁን ሌላ ነገር ውስጥ እየገባን የምንሄድ ከሆነ የሚቀጥለው generation ወደ መበታተን እና ወደ መራራቅ ነው የሚመጣ። ስለዚህ ወያኔን እንደዚህ ያደረገ ወይ ጀዋር የአንድ ሰው ሀሳብ የማይዋጥልህ ከሆነ ታዲያ እንዴት ነው አንተ ከሌላ ጋር መስማማት የምትችለው? የኔ ሀሳብ ለአንተ የማይዋጥ ከሆነ፣ የአንተ ሀሳብ ለእኔ የማይዋጥ ከሆነ፣ ነገር ግን መሆን ያለበት ወደንም ጠላንም አንዳችን አንዳችንን መስማት መደማመጥ መቻል አለብን። መወያየት መቻል አለብን። በቃ እኔ አንተ የኔን ብቻ እኔ የምለውን ነገር ተቀበል ትተን ሁላችንም ያስማማን ነገሮች ላይ ነው መወያየት አለብን እንጂ እኔ በቃ እናንተ ፌዴራሊዝም ተቀበሉ የምል ከሆንኩ ትክክል አይደለሁም። የአንድነት ክፍሎች ደግሞ አንድነትን ብቻ የሚሉ ከሆነ እንዴት አድርገን ነው የምንስማማ? አንድነትን ስለ አንድነት የሚያወሩ ሰዎችም ስለ ፌዴራሊዝም የሚያወሩ ሰዎችም መድረክ ላይ ቁጭ ብለን ለሁለታችን የሚያስማማ ነገር እንነጋገርና ከዛ በኋላ ለህዝብ እንስጥ፣ ህዝብ ይወስን። በድምፅ ብልጫ ደግሞ ወደንም ጠላንም በድምፅ ብልጫ የሚወሰነውን ነገር መቀበል መቻል አለብን ነው። ወያኔን እየገፋን ወያኔ ትላንትና እንዲህ ስላደረገ ለምንድን ነው ጀዋር ሄደው ከወያኔ ጋር የሚወያየው? ወይ ደግሞ አንድ የአማራ ሰው ለምን ከወያኔ ጋር ይነጋገራል የምንል ከሆነ ጥሩ አይደለም። For example አሁን አማራ ከትግራይ ጋር ንግግር ጀምረዋል። ኦሮሞውም እንደዛ ጀምረዋል ከአማራ ጋር። መሆን ያለበት ይሄ ነው። ውጭ ሀገር ያለንም ሰዎች ያለፈውን ነገር ትተን መድረክ ላይ መጥተን እንነጋገርና እንስማማ። በፌስቡክ ላይም ሰዎች እንዲባሉ የሚያደርጉትን ሰዎች ለማግለልም ይመቸናል። ጀዋር ይገደልልን እያለ መሳሪያ ተሸክሞ የሚኖር የሚሄድ ወይ ደግሞ የአማራ አክቲቪስት እገሌ እንደዚህ ይሆንልን ከምንል በቃ እነዚህ መጥፎ አስተሳሰብ ያላቸው ሰዎች ቦታ እንዲያጡ እናርጋቸው። በዩቱብ ላይ ተጠቃሚ የሆነው ህዝባችን እያባሉ ያሉ ሰዎች ቦታ እንዲያጡና ሰው እንዲያገላቸው ካደረግን እርግጠኛ ነን ህዝባችን ይስማማል። ውጭ ሀገር ያለንም እንስማማለን። ስለዚህ ማድረግ ያለብን ትላንትና አንተ ጠላቴ ነህና ለምን ከጠላቴ ጋር እኖራለሁ ካልነማ እንዴት አድርገን ነው የምንስማማ? መስማማት አንችልም። እና ሁሉን ነገር ጥለን፣ ሁሉን ነገር ትተን ወደ መድረክ እንምጣ። አሁን ያለፈውንም እንተው፣ ትላንት የተደረገ ከትላንት ወዲያ የተደረገውንም ነገር ጥለን ወደፊት እንዴት አድርገን አብረን እንኖራለን የሚለው ነገር ላይ ብንወያይ ጥሩ ነው ብዬ አስባለሁ።
Okay፣ እዚህ ላይ ኤርሚያስ አንድ ነገር አለ። ማይዲን ፈርስት አስገባለሁ። ቆይ ኤርሚያስ፣ አንድ ነገር አለ። ሁለት እንዴት ነው ማ ምን ተናገረ አይደለም። አድምጠኝ። ስለ ወንጀል ነው የምናወራ፣ እዚህ ላይ ስለ ወንጀል ነው የምናወራ። ቴሌፎኑን mute አድርገው። ቴሌፎን ነው የምታወራው፣ mute አድርገው እና ማዳመጥ ትችላለህ፣ መናገር አትችልም። ግን ያንተ background አንሰማም። Mute አድርገው።
Okay.
Mute አድርገው። Okay፣ ይኸውልህ አድምጠኝ። Mute አላረከውም። Still we can hear it in the background. I don't know what happened. ታዳምጣለህ አሁን? Okay፣ እሺ ወንድሞቼ አድምጡ። It is very important። እኔ አሁን ይህን issue ቀደም ብሎ ስናወራ የነበረ አንድ ሰው ሀሳቡን ስለጠላን ብቻ ወንጀለኛ ማድረግ የለብንም። መያዝ አለበት፣ መከሰስ አለበት፣ መጥፋት አለበት ከኢትዮጵያ ውስጥ። እንደዚህ አይነት አመለካከቶች ይበታትነናል እንጂ አንድ አያረገንም። ይሄ ትክክል አይደለም ብዬ አንዳንድ ክስተቶችን መጥቀስ ጀመርኩ። ለምሳሌ አውሮፓ ውስጥ የተከሰተ ክስ ተመስርተዋል። ኮሎራዶ ምናምን ሰነተሮችን ስብሰባ ኢትዮጵያኖችን ጠርቶ ይሄ ሁሉ ድራማ it is not helpful ነው፣ ይከፋፍለናል ነው። ይሄ ነው። ግን ወንድሜ ማይድን ፈርስት ያነሳው ምንድን ነው? ወደ አስመራ ምንድን ነው ወደ መቀሌ ወደ ትግሬዎቹ TPLF ኦቹ ሽማግሌ መላኩ ትክክል አይደለም። ወንጀለኛ አረገውም። አሁን ወደ ወንጀል ነው የምናወራ እኛ። ወንጀለኛ አረገውም። አድምጡኝ። እዚህ ምን አደረገ፣ ምን ተናገረ፣ የምንወደውን ነገር የምንጠላው ነገር አይደለም። Why we target only ጀዋር? ብዙ የተናገሩ ሰዎች አሉ፣ ብዙ የሚናገሩ አሉ፣ የማንወዳቸው አሉ። Including ምንድነው መንጋ ብላ የተናገረችው it's not an issue። ዋና ምን ተናገረ አይደለም፣ ወንጀል አያሰኝም ነው። ግን ወደ ኤርሚያስ ስመለስ እኔ ማንኛውም ኢትዮጵያዊ government የኢትዮጵያ መንግስት reason አለው እነሱን እስከ ዛሬ ድረስ ያቆየ በውይይትም በምንም አብሮ መስራት whether it is a symbol of unity ካለው ሁኔታ understand አደርጋለሁ። ግን ኤርሚያስ፣ I don't trust these guys. I don't want any Ethiopian፣ ኢትዮጵያኖችን እወክላለሁ የሚል ከነዚህ ሰዎች ጋር መወያየት የለብን። These guys are evil. They cannot be trusted. ኢትዮጵያ በዓለም እንድትዋረድ ያደረጉ ናቸው። በደንብ አድምጠኝ። ኢትዮጵያ በዓለም እንድትዋረድ ያደረጉ ናቸው። ኤርሚያስ፣ ስንት ኢትዮጵያኖችን የገደሉ፣ ተሰምቶ የማይታወቅ ስቃይ ያደረሱባቸው ናቸው፣ ጉድ እስኪባል ድረስ። These people are criminals. You don't need them. ኢትዮጵያን አንድነት ለመጠበቅ፣ ፍትህን ኢትዮጵያ ውስጥ ለማምጣት እነዚህን ሰዎች አንፈልግ። These are criminals, evil ኦች ናቸው። Let me repeat. I probably repeated it about 10 times in different my videos፣ ንግግሬ ውስጥ።
ልጇን ገሎ እናትየውን አስቀምጦ የሚደበድብ በዓለም ላይ እኔ ሰምቼም አላቅም። እኔ ኢትዮጵያ ውስጥ ናቸው እነዚህ ሰዎች። They are criminals. I rather I don't need them። እነሱን በመጠጋት ዲሞክራሲ የሚመጣ ከሆነ ዲሞክራሲው ቢቀርብኝ ይሻላል። Criminal ኦችን they cannot be trusted። ይሄ ነው እኔ ተናግሬ ያለው። Anybody ከነዚህ ሰዎች ጋር negotiate ለማድረግ የሚሄድ ለራሱ ስልጣን ካልሆነ በስተቀር ለህዝቤና ለእኔው ብዬ አልገምትም። እኔ አይ ከናት አዳፕ ያፈለከ formula mathematics ብታመጣ ጭራሽ convince ሊያደርገኝ የሚችል አይደለም። ዩ ከናት አላይ ዊዝ ኤን ኤኒሚ አጌንስት ሁ? ማንን በመቃወም ነው ከነሱ ጋር alliance የምትፈጥረው? ዶክተር አብይን፣ team ለማን? አብይ ምን አደረገ እንዴ? ሰው እኮ እየተነፈሰ ነው። ሰው እኮ እንዳፈለገ እየተናገረ ነው። እያየነው እኮ ነው። በአደባባይ እያስታወኩ ናቸው። ግማሹ እየሰደቡን ናቸው። እያየን ነው ሁላችንም። ይሄ ሰው እኮ ሰው በስልጣን ሲባልግ መግደል ይጀምራል፣ መጨፍጨፍ ይጀምራል፣ ገንዘብ ያሸሻል፣ ገንዘብ ያካብታል። ይህንን ከዶክተር አብይ እየሰማን አይደለም። ተናገሩ፣ ተንፍሱ፣ ተወያዩ። ሁሉም የፈለገውን እየተናገረ ነው። የራሱን ገንዘብ የተሰጠውን ወስዶ ለህዝብ እየሰጠ ነው። Why you wanna ally with the enemy? These are the enemy of human beings, not Ethiopians. ከእነሱ ጋር alliance የምትፈጥረው against ዶክተር አብይ ለመሆን ነው። እኔ ማን ነው ጀዋር አደረገ ያደረገ ያደረገ አይደለም ተናግሬያለሁ። እኔ ላይ I do have my own philosophy of life on this. Fixed rule of action አለኝ በዚህ ላይ። I don't see it። አንድ ሰው ከጠላት ጋር ally የሚያደርግ against the change team ለእኔ ብሎ አይደለም። እኔ በዚህ እቃወማለሁ፣ ግን ወንጀል አይደለም። እቃወማለሁ። ጀዋር አድርጎ ከሆነ እኔ have no record ጀዋር አደረገ እከሌ ላከ ላከ አላቅም። አድርጎ ከሆነ wrong ነው እላለሁኝ። እኔ it's not correct። ማንም ያርግ ማንም፣ በቀለ ገርባ መሄዱን ተቃውሞ ያለው፣ ዶክተር ሕዝቅኤል ሲሄድ ተቃውሞ ያለው፣ ምንም academic reason እንኳን ቢሆን it's not appropriate፣ መሄድ የለባቸውም ባይ ነኝ እኔ። I don't need them። የኢትዮጵያን ዲሞክራሲ ለማምጣት we don't need them። እና እኔ በዛ ነው የምመለከተው፣ ግን ወንጀል አይደለም። ማይዲን ፈርስት ይህንን mention ማድረግ የለበትም። አልወደድኩትም ይህንን ማድረጉን። እኛ ሬ የማንወደው አለ እከሌ ያደረ አሁን ለምሳሌ ማነው ስሙ እስክንድር የማደርገውን አልወድም፣ ግን ወንጀል አይደለም። ወንጀለኛ ነው አልለውም። አትናገር ነው፣ እየከፋፈልከን ነው። ግን ህግ ቢወጣ እርግጥ ሊያሳስረው የሚችል ነገሮች ሊኖሩ ይችላሉ። ምክንያቱም provoke የሚያደርግ፣ የሚያጣላ፣ ከአንዱን ዘር አንዱን የሚያጣላ ንግግር የምታደርግ ከሆነ የሚያስቀጣ የሚል ህግ ከወጣ yes። እና ይሄ ነው ወንድሞቼ፣ እኔ ይቅርታ አድርጉልኝና እሱም በተመለከተ ይሄ ነው። ግን በሆነ ባልሆነ ነገር የማንወደው ከሆነ ወንጀለኛ ነው ብሎ label ማድረጉ ትክክል አይደለም። ለሀገራችን አይጠቅምም፣ ፍትህን ሊያመጣ አይችልም። ይሄ ነው። ግን ያፈለገ ሰው ወንጀል ስራ አባትህ ለምን አይሆንም? እንኳን ያንተ ዘር ወንጀለኛ ከሆነ ወንጀለኛ ነው። That's it. You stand for human beings, for humanity ነው መቆም ያለብህ፣ ለዘርህ አይደለም። ዘሬ ስለሆነ ዘሬ የሚገል ከሆነ that is fine። የምላቆንም ማነው የሆነ ሰው የላከልኝ ነው። I don't remember who the guy is። ቾንች መሰለኝ የላከልኝ። አንድ ቪዲዮ አሰምተናል እዚህ ላይ ማሻላ ትክክል አለመሆኑን፣ አንድ ሰው ዘራችን ስለሆነ፣ አንድ ሰው እንደዚህ ስለሆነ የሚያደርገው ነገር ትክክል ነው የምንወስድ ከሆነ ከፈጣሪ ጋር ያጣላናል። እነሱ የምለው ቤት ማቃጠል ነው። ያቃጠለው ኦሮሞ ከሆነ ለምሳሌ ያቃጠለው አማራ ከሆነ ዘሬ ነው ብለህ የምትተው ከሆነ፣ ሌላ ዘር የሚያቃጥል ከሆነ ወንጀለኛ የምታደርግ ከሆነ ትክክል አይደለም። እና ይሄ ነው እኔ በእኔ እይታ ማለት ነው። Mic መያዝ የምትፈልጉ ከሆነ አንዳንድ ስጡኝ። ማይዲን ፈርስት still mic ኡን የምትፈልግ ከሆነ actually እሱን በተመለከተ እኔ ያው በራሴ እይታ የራሴ እምነቴም ስለሆነ ነው። እኔ ከመጀመሪያ እኔ እስከ ዛሬ ድረስ እውነት ነው የምላቸው፣ እውነቴ ነው። የማይታረቅ ቅራኔ ነው ያለኝ ከእነዚህ ሰዎች፣ ወንጀለኞቹ ነው። አሁን ኤርሚያስ እንዳለው አጥፍተናል፣ በድሉን ሌላ ነገር ነው። እነዚህ ሰዎች እኮ አሁንም ሊያምሱ ነው የሚፈልጉት፣ ሊበታትኑን እኮ ነው የሚፈልጉት። Even now ሁሴን እስቲ ቆይ ላስገባ። አንተ እንደው ለየት ያለ ሀሳብ ሊኖርህ ይችላል። ሁሴንን ላስገባው። HUSS IEN ሁሴን፣ አንድ ጥያቄ አለ። አሜሪካን ውስጥ ካለ በ private ቴሌፎንን ላክልኝ። ካሊድም አለ፣ straight ላስገባህ ይችላል ሁሴን።
አንዴ ሀሳብ ልስጥ፣ እኔ እዚህ ላይ ሀሳብ ልስጥና ልውጣ ነው።
ኦ ማሻአላ፣ ስልክ ላለ እንዴ? የኔ እኮ ሄድክ መስሎኛል። ቀጥል ኤርሚያስ።
Okay፣ እኔ ምንድን ነው አስተሳሰብ የመሰለ፣ ትክክል ነው። ወንጀለኞቹ ለህግ መቅረብ ነበረባቸው። ወንጀለኞቹ ደግሞ ወያኔዎች ብቻ አይደሉም። ከአማራም አለ፣ ከኦሮሞም አለ። ህዝብን ሲገሉ የነበረ፣ ህዝብን ሲጨፈጭፉ የነበረ፣ ወደ ህግ ያልቀረቡ፣ ነገር ግን አብይ አሁንም ስልጣን ሰጥቷቸው ህዝብን እየበደሉ፣ በወያኔ ጊዜ ህዝብን ሲበድሉ የነበረ በአማራ ክልልም በኦሮሚያ ክልልም አሉ። ከሆነ ሁሉም ሰው ወደ ፍርድ መቅረብ መቻል አለበት። ከወያኔ ጀርባ ያለውን ህዝብ ደግሞ ማሰብ መቻል አለብን። የትግራይን ህዝብ ማሰብ መቻል አለብን። ከወያኔ ጀርባ ያለውን የትግራይን ህዝብ፣ ትግራይን ወያኔን አገላለሁ ብለህ ህዝቡን እየበደልክ መሆን የለበትም። ወይ ደግሞ እነሱ ሰዎች ለህግ መቅረብ አለባቸው፣ ለፍርድ መቅረብ አለባቸው። በኦሮሚያም በአማራም በደቡብም በሁሉም ብሔር ብሔረሰቦች ውስጥ ህዝብን ሲበድሉ የነበረ፣ ህዝብ torture ሲያደርጉ ነበረ፣ በትዕዛዝም ይሁን በምንም ወያኔ ያዛምቱን ታዞ ሲሰሩ የነበረ፣ ሲዘርፉ የነበረ እነዚህ ሰዎች ሁሉ ወደ ህግ መቅረብ መቻል አለባቸው። ይቅርታ ከሆነ ደግሞ ለሁሉም ነው መሆን ያለበት። በአንዱ ላይ ብቻ፣ በአንዱ side ብቻ እየገፋን ሌላውን እሽሩሩ ብለን መያዝ የለብንም ነው። በወያኔ ዘመን እኮ የትግራይ ባለስልጣን ብቻ አይደለም የበደለው። የኦሮሞ ህዝብ እንደነ አባዱላ ገመዳ፣ እንደ ሌሎችም እስር ቤት ያሉ ከአማራ ክልልም አሁን ስልጣን ላይ ያሉትም አሉ። እንደውም ሁሉም አሁን ስልጣን ላይ ያለው ቡድን ህዝብን ሲበድልና ሲጨፈጨፍ፣ ሲገል፣ ሲያስገድል የነበረ group ነው። ታዲያ የትኛውን ለይቴ ነው፣ የትኛውን ነው የምትኮንነው አንተ?
በቃ
ከሆነ ሁሉም ለህግ ይቅረብ።
ይኸውልህ፣ በጣም በጣም ደስ የሚለኝ ውይይት ነው። በደንብ እቺ exactly የወያኔ ትርክት ናት። በደንብ አድምጠኝ፣ እዚህ ላይ በደንብ አድምጠኝ፣ በደንብ እንድታዳምጠኝ እፈልጋለሁ። መጀመሪያ ደረጃ you are totally correct, you are totally correct። ግን everything has time። መጀመሪያ understand አድርግ። ቀንደኛ ጠላት አለ፣ መለስተኛ ጠላት አለ። መለስተኛ ጠላትን አታስርም። መጀመሪያ ከቀንደኛው ነው የምትጀምረው። Understand አድርግ በደንብ። ወያኔ reason የሰጠችው አሁን የተናገርከውን ነው። እኛ ብቻ አይደለንም። ሚሊየን ቢሊየን ዶላር የሰረቀና 1,000 የሰረቀ እኩል treat አታደርግም። ግን ሁሉንም ወስጄ ልሰር ካልክ የሚሰራም የለም፣ ማንም የለማ። አንተ እንዳልከው ዶክተር አብይ የራሱን team ይዞ አልመጣም። የራሱን team ይዞ አልመጣም። ከነሱ መሀል ነው የበቀለው። Serious crime የሰሩትን እየለቀመ ማሰር አለበት። ከዛ በኋላ gradually ሁሉንም ይጠይቃሉ ብዬ ነው ማምነው እኔ እንጂ አሁን ሁሉም ይታሰር የሚል ወያኔ ናቸው እንደሚሉት የራሳቸውን ህይወት ለማዳን ያደረግነው እኛ አይደለንም፣ እኛ ብቻ አይደለንም። Whereas ግን 100% military ውን የሚቆጣጠሩት እነሱ ናቸው። ጠቅላላ የኢትዮጵያን resources የጠቡት እነሱ ናቸው። የመጠጡት እነሱ ናቸው። ኢኮኖሚውን፣ ፖለቲካውን የያዙት እነሱ ናቸው። They are criminals, they are head criminals። ጭንቅላቱን መጀመሪያ መያዝ አለብህ። Gradually trickle down ይሆናል። እስከ ዛሬ ድረስ ስትናገር የነበረው፣ እስከ ዛሬ ድረስ ስታገል የነበረው የወያኔ structure አሁንም አለ ያልኩት ይሄ ነው። አንተ የተናገርከውን ነው። አሁንም በኦሮሚያ ክልል ውስጥ፣ በአማራ ክልል ውስጥ አሉ። እነዚህ መበጣጠስ አለባቸው gradually እና simultaneously። Simultaneously ማድረግ አይቻልም። ወያኔ demand የምታደርገው እሱ ነው። እኛ ብቻ አይደለንም፣ ሌሎችም አሉ ይላሉ። እነሱን ነው reflect ያደረግከው ወንድሜ። አይደለም፣ አይደለም፣ መደረግ አለበት። እኔ የማውቃቸው አሉ፣ personal የማውቃቸው አሉ፣ አሁንም ስልጣን ላይ ያሉ። ገብቶሃል አባባሌ? በ personal ደረጃ አላቅም፣ ግን በወሬ ደረጃ እነዛ ሰዎች ያደረጉት ምን እንደሆነ ሰምቻለሁ። ስልጣን ላሉ ሰዎች ማለት ነው። አየህ፣ በየክልል አንተ የመጣበት አካባቢ ክልል ትንሽ ከተማ ከሆነ ምናምን እዛ አካባቢ አሁንም የድሮ ናቸው ያሉት። And I wish እነዚህ ሰዎች ከስልጣን ወርዶ ስራ ያጣው ቄሮ trained ሆኖ ቢገባ ደስ ይለኛል። ስራ ያጣው ፋኖ ቢገባ ደስ ይለኛል። ስራ ያጣው whatever እነዚህ youngster ኦች ምናምን ትምህርታቸውን ኮሌጅ ጨርሶ ድንጋይ ይፈልጣሉ። Whereas እነዚህ high school education የላቸው። እኔ ከአንተ ጋር ነኝ በዛ። ግን መጀመሪያ ቀንደኛው መያዝ አለበት። ቅድም አንድ የጠቀስከው ነገር አለ። የአማራ ክልል ውይይት እንትን ያደረገው ህዝብ ለህዝብ ነው። የትግራይ ህዝብና የአማራ ህዝብ ነው የተወያየው እንጂ ወያኔ ጋር አይደለም። አንድ ደግሞ ሌላ ነገር ጨምሬ ልንገርህ፣ እነሱን ለመያዝ የትግራይ ህዝብ ህዝቡን ማየት አለብን ብለህ ተናግረሃል። ወንድሜ፣ ህዝቡ እኮ እስር ቤት ነው ያለው። የትግራይ ህዝብ እስር ቤት ውስጥ ነው ያለው። መፈናፈኛ አጥቷል እኮ። እንደኔና እንዳንተ እኮ አዲስ አበባ ውስጥ እንደምንናገረው ኢትዮጵያ አዲስ አበባ ኢትዮጵያ ማለት እኮ አልቻልኩም። ለዚህ ነው አዲስ አበባ ያልኩትን። ኢትዮጵያ ካልንማ ትግራይን ያካትታል። ትግራይ ውስጥ እኮ የለም፣ መተንፈስ አይችሉም እኮ። They love it። እነዚህ ሰዎች ቢገረሰሱላቸው ቢታሰርላቸው ደስታውን አይችሉትም። That's not an excuse ልልህ ነው የምፈልገው እና በዛ በኩል እንደዛ ነው የምመልስልህ። I hope በዚህ እንድትረዳ እፈልጋለሁ። የሆነ ሰደው ማነው ሁሴን መግባት ይፈልጋል። ሁሴንን ላስገባው። ሁሴን አሜሪካ ካለ በእንትን ቢገባልህ ደስ ይላል። ምንድን ነው በኤርሚያስ መቆም ከፈለክ መቆየት ከፈለክ ቁጭ ብለና ሀሳብን መስጠት ትችላለህ። እስቲ አሁን ሁሴንን ላስገባ። ሁሴን ቅድም ጠይቆኛል። ሁሴን መሐመድ ነው። ሁሴን TI TIK I don't know ሁሴን አንተን አደለ you are not in my list ወንድሜ፣ friend ኤ አይደለም፣ ልኬልሃለሁ፣ accept አድርግ። ስለዚህ በቴሌፎን ላስገባህ አልችልም፣ ይቅርታ አድርግልኝና ሌላ ማን ነበር እጅ ያወጣ? ሌላ መናገር የሚፈልግ ማን አለ? ሌላ ማን አለ የሚናገር? ፍሬ ሰላሌ፣ ፍሬ ሰላሌ፣ okay፣ ፌሮ ፌሮ ሰላሌ Qubeen katabu dhiifama gaa በቁቤ generation አልተወለድንም። እየታገልኩ ነው በማንበብ ላይ ያለሁት። ተሳስቼ ከሆነ ከፍተኛ ይቅርታ አድርግልኝ። ሌላ መናገር የሚፈልግ ምን አለ? ማን አለ? እንወያያለን ዛሬ። Sorry፣ እኔ ምን እንደሆነ አላቅም። በ screen ሰው መጋበዝ አልችልም። Normally እዚሁ ነበረ መጋበዝ የምችለው። አሁን በቴሌፎን ሆነ ነገሩ። ቴሌፎኑ ደግሞ እኔ ተመችቶኛል። For some reason ሶስት አራት ሰው አንዴ simultaneously ማስገባት እችላለሁ ማለት ነው። What the calling in ይላል። እኔ ነኝ የምደውልልህ። ፌሮ ሰላሌ ላስገባህ እንዴ? ላስገባ። የሆነ ሰው አንድ ሰጥቶኛል። ማን እንደሆነ አላውቅም። ኤርሚያስ መናገር አለበት እኮ ኤልያስ፣ ኤርሚያስ አለ አይደለም? ወርዳል። ቀጥል ቀጥል። ቴሌፎኑ እንዳለ መሰለኝ። አላወረድኩም። ኤርሚያስ መናገር ከፈለክ ግባ። ኤርሚያስ okay፣ ወጥተሃል ማለት ነው። Let me see, call you again እንግዲህ። Okay, ኤርሚያስ። Okay፣ ወጥተሃል ከውስጡ ማለት ነው። ቀጥል ኤርሚያስ ግባ። ደውያለሁ ለአንተ አሁን መግባት ትችላለህ። Thank you ኢብራሂም።
Okay፣ እሺ። እና አንተ የምትለውንም ሀሳብ ይገባኛል። ትክክል ነው። የአንተ ስጋት፣ እየሰጋ ያለው ስጋት በደንብ አድርጎ ነው የሚገባኝ። ዋናዎቹ መታሰር አለባቸው፣ ዋናዎቹ መያዝ አለባቸው የሚባለውም ትክክል ነው። ሀገርንም እየበጠበጡ ያሉት እነሱ ናቸው። እኔ እንደ ዋናነት አብይ በዚህ ላይ እርምጃ መውሰድ ለምን እንዳቃተውም እኔም ለእኔም እንቆቅልሽ ነው። ለምን በኢትዮጵያ ውስጥም ስለነበር ብዙ ነገር እየተደረገ እንደሆነ ስላየሁት ነው። እነሱም የእነሱ እጅ አሁንም አልተቆረጠም ማለት ነው። አገሪቷን እየበጠበጡ ያሉትም በገንዘብም ባላቸው አቅም ሁሉ ሀገሪቷን እየበጠበጡ ናቸው ያሉት። ነገር ግን እኔ ምንድን ነው ስጋቴ እነሱን በገፋን ቁጥር የትግራይን ህዝብ መግፋት መሆን የለበትም። ብቻ እሷ የሰራቸዋን forged ፖለቲከኞችንም ሰርተን ለትግራይ ሰርተን እነሱ ሰዎች የማስወገድ ስራ መስራት ይቻል ነበር የነበረ። መሽጎ ተቀምጦ ትግራይን እንገነጥላለን ከሚሉ የእነሱ እጅ ቢቆረጥና እንደውም ምንድን ነው የሰማሁት ሌላ የትግራይ አክቲቪስቶቹ ሲዘርፉና ሲሰርቁ የነበረ ለታሰሩት እስር ቤት ውስጥ ላሉት በሚሊዮን በቢሊዮን የሚቆጠር ብር ዘርፎ እጅ ከፍንጅ የተያዙ ሰዎች 20,000 የሚሆን petition ፈልገን ከእስር ቤት እናስወጣለን አሉ። እኔ መልስ ሰጠው በዛኑ ሰዓት። አንተ ያሽ ታስባለህ፣ እኔ በሚሊየም petition አድርጌ እንድታሰር አረግሃለሁ ነው ያልኳቸው በዛን ሰዓት። እና ስለዚህ እጃቸው መቆረጥ አለበት። አዎ መቆረጥ አለበት። ሲቆረጥ ግን በጥንቃቄ የትግራይ